አይዞክ ቡቡዬ የኔ ውድ ሀይሚዬ አይዞሽ። ሀይሚ ዛሬ በጣም ነው ያሳዘነችኝ። ውይ ሲገባ ተቀበለችው፣ ፊቷን አዞረች፣ ተሽኮረመመች ምናምን። በጣም እኮ ነው የምትወደው። ሳማት። የኔ ደግሞ አያምናትም፣ ይደባብሳታል። ጠጋ አረጋት። የኔ አባት ምስኪኖች ስታሳዝኑ የምር ፍቅራቸው እኮ guys የእውነት እንደነሱ ፍቅር በፍቅር የሆነ ሰው የለም። አይታችሁ ታውቃላችሁ? የለም። በጣም ነው የሚወዳት። ውስጡ እንዴት እንደከተታት እዩት። በቃ እሷ የለችም፣ ደረቱ ላይ ሄዳ ልጥፍ ብላለች። Okay እሱ ስጦታ ይዞላታል ከኋላ ደብቆ ማለት ነው። Oh my God, okay ዊሊ እሺ የኔ አባት የእውነት እኔ ሁለቱ እንዴት እንደሚያሳዝኑኝ የእውነት ምስኪኖች። በጣም ፀጉሯን ነካካት፣ አያት። በደንብ ነው የሚያያት። ይዩት ይዩት ይዩት፣ በደንብ ነው የሚያያት። ይዩት፣ በደንብ ያያታል። ከዛ ፊቷን ድጋሚ አዙሮ ያያታል። አያችሁ፣ በጣም ይወዳታል guys። በጣም ነው የሚያፈቅራት፣ በጣም ከምትሉት በላይ ማለት ነው። ግን guys ሀይሚ ያሳዘነችኝ ዛሬ አለቀሰች እኮ አይታችኋታል። 2017 ላይ ያጣሁትን አጥቻለሁ አለች። I know እኔ ምን እንዳጣሽ አውቃለሁኝ። በቃ ማለት ባይሆን ደስ ይለን ነበር፣ ግን ከሆነ በኋላ ምንም አማራጭ የለም። መጠንካር፣ መበርታት፣ ያለፉትንም ነፍስ ይማር ማለት ብቻ ነው እና አይዞሽ የኔ እህት እሺ፣ አታልቅሽ፣ አብሽር። በጣም ስታለቅሺ በጣም ነው ያሳዘንሽኝ። Serious እግዚአብሔርን ሁሉ ነገር ለበጎ ነው። By the way ደግሞ መልካም ሰው ከጎንሽ አለ፣ ቡራ አለልሽ። በጣም ብዙ አድናቂዎች፣ ወዳጆች፣ ከልባቸው የሚወዱሽ ብዙ እህቶች አሉ። I know አውቃለሁ። ሰዎች የሚያደርጉትን ቤታቸው ውስጥ የሚደረገውን ነገር ማሳየት አይፈልጉም። አንቺ ግን ቤት ውስጥ ዳቦውን፣ ቡናውን፣ ሁሉም ነገር ያሳየሽን እውነት ለመናገር like እኛ በውጭ ያለን ሰዎች በቃ ስናይ እንድንደሰት በመፈለግ ይመስለኛል እንጂ ሌላ ሰው አሁን እንደዚህ ቤት ውስጥ የሚሰራውን guys ማኪያቶ እየጠጣሁ ስለሆነ ነው ይቅርታ። የሚሰራውን ነገር ምናምን የሚደብራቸው ይኖራሉ፣ ማሳየት የማይፈልጉ አሉ። እናንተ ግን ለእኛ ስትሉ እያሳያችሁን ምናምን በቃ እኛ አምሮታችን እንዲወጣ ስላደረጋችሁ በደንብ ከልብ እናመሰግናለን። ቡርኬ ደግሞ ያው አልቅሰዋል። ያለቀሰበት ምክንያት ደግሞ ወንድሞቼ ምናምን አለ። Almost እሱ ራሱ ብዙ የሚናፍቀው ነገር ይኖራል። ከወንድሞቹም በላይ ወንድሞቹን ሄዶ ማየት ይችላል። ምክንያቱም የሰው ልጅ በጣም ረጅም ርቀቶችን ተለያይቶ ስለሚኖር እሱ ግን ቅርብ ነው፣ ሄዶ ማየት ይችላል። እኔ ወንድሞቹን ሳይሆን ምናልባት father ኡን አስታውሶ ሊሆን ይችላል። አባቴ ቢኖር አሁን የደረስኩበትን ደረጃ ቢያይ ብሎ by the way በህይወት ቤተሰቦቻችሁን ካጣችሁ የሚሰማችሁ እንደዛ ነው። ምን አለበት አባቴ በህይወት ኖሮ ዛሬ በማገኘው ነገር ባደርግለት ምናምን ብሎ ሰው ያስባል። እና ምናልባት እንደዛ አይነት ነገሮችን አስቦ ነው ብዬ ነው የማስበው። ብቻ አሳዝነውኛል በእውነት በበዓል ቀን ሁለቱም ይሆናላ ተላቀሱ፣ አሳዘኑኝ። በተለይ ሀይሚ በጣም አንጀቴን በላችኝ። ቡርኬ ደግሞ እሷን ለማጽናናት የእሷን እንባ ለመሸፈን የማያደርገው ጥረት የለም። የእውነት የምትደነቅ ወንድ ልጅ ነክ seriously። በቃ ሀይሚን ደግሞ አደራ ሰተንካል፣ ምንም ነገር እንዳታስከፋት ማለት በቃ ሀይሚ ነገሮች ውስጧ ላይ እንደሚከፋት ይታወቃል። ግን አንተ እንዳታይ አንተ ላይ እንትን ላለ ማለት ያላረገችው ጥረት የለም። መከፋቷን ለመደበቅ ያላረገችው ጥረት የለም እና እኔ ተረድቻታለሁ። እና አንተ ደግሞ ከጎኗ ሆነክ ከእንደዚህ አይነት ስሜት ውስጥ እንድትወጣ በቃ ያለፈው አልፏል እያልክ እንድታጽናናት በብዙ ነገር ከጎኗ እንድትሆን አሁንም ቢሆን እኛ ለአንተ መልእክት እናስተላልፋለን ማለት ነው። መጪው ዘመን ለዓለም ሕዝብ ሁሉ ሰላም እንዲሰፍን እንፈልጋለን። አገራችን ኢትዮጵያም አድጋ የእድገት ደረጃዋ ከፍ ብሎ ዜጎቿ በሙሉ በቃ የሚፈልጉትን ነገር አግኝተው ወጣቱም የተሻለ ነገር እንዲያገኝ ሁሉም አዛውንቱም ለመመረቅ እንዲቀመጥልን ፈጣሪ አምላክ ያርግልን። አገራችን ከማንም በላይ ሰላም ያርግልን። ሁሉም ነገር ሀብትም ንብረትም ሁሉም ነገር አገር ሰላም ሲሆን ነው የሚያምረው እና አገራችንን ሰላም ያርግልን ነው ምለው። ለመዳም ቅመሞች ደግሞ ከዚህ 2018 የስኬት የእድገት ያሰባችሁት ተሳክቶላችሁ ወደ ሀገራችሁ የምትገቡበት ዘመን ያርግልን ያርግላችሁ እና ጠንክሩ፣ ፕላን አውጡ። በዚህ ዓመት ይህንን አደርጋለሁ፣ በዚህ ዓመት ይህንን አሳካለሁ ብላችሁ አስቡ። ከባለፈው ጥፋታችሁ ከባለፈው ስህተታችሁ ተምራችሁ ዘንድሮ ጠንካራ ሆናችሁ ለማሳየት እንሞክር። እኔንም ጨምሮ ሞክሩ ነበር፣ እንሞክር። የተሻለ ደረጃ ላይ ሆነን ሁላችንም እንገናኛለን የሆነ ጊዜ ማለት ነው።
ወዳችኋለሁ። ጠንክሩ፣ ራሳችሁን ጠብቁ፣ ራሳችሁ ላይ ሁሉ ነገር ለመስራት ሞክሩ። ጊዜያችሁን በአግባቡ ተጠቀሙበት እላለሁኝ ውዶቼ። ያላገባችሁ አግቡ፣ ያገባችሁ ውለዱ፣ ክበዱ። በቃ ከዚህ በላይ ልጅ ልጨምር guys? By the way ቡና እየጠጣሁ ነው፣ ቡና እያፈላሁ ነው። በቃ ውለዱ፣ ክበዱ። በቃ ሌላ ምን ቀረኝ? ምንም። እንዳው የነገረኛ መዳም ካለቻችሁ እንደው 2018ን በቃ ውሃ ትሆንላችሁ፣ ዝም ጭጭ የምትል ያርጋት፣ በፍቅር የምትወዳችሁ ትሆንላችሁ። በተለይ ነጭናጫ መዳም ያላችሁ በቃ 2018 ጸባዩዋ ይቀየር፣ ጥሩ ሰው ትሆንላችሁ፣ ደሞዝ ይጨመርላችሁ፣ ስራውን ያቅልላችሁ። በቃ አመሰግናለሁ guys። ከዚህ በላይ ብዙ እንትን ካልኩኝ ይጠፋብኛል። እኔ ምርቃት ብዙም አልችልም እና እንወዳችኋለን። ሀይሚና ቡራ ፈታ በሉልን፣ ጠንክሩ። ከዚህ በላይ ብዙ መሄድ ትችላላችሁ። እናመሰግናለን። ሁሌ እየመጣችሁ ፈታ ታደርጉናላችሁ፣ ብዙ ትምህርት ታስተምራላችሁ። የባለፈው 2017 ምርጥ ጊዜ ነበረ፣ ደስ የሚል ጊዜ ነበረ። ከእናንተ በጣም ብዙ ትምህርቶችን ተምረናል እና እናመሰግናችኋለን። አሁንም ቀጥሉበት። ፍቅርና አንድነትን ይስጣችሁ። ይህ ነው ልል የምችለው። ሁላችሁ አሜን በሉ። Bye bye።